አርጋኖን በሚገባ ልንጸልየው የሚገባ መጽሐፍ ነው። ለሁለት ነው የምንከፍለው፣ ጠዋት ማታ። ቀን በ6 ሰዓት ደግሞ በቀን በ6 ሰዓት ላይ መልክአ ሚካኤልና መልክአ ሥላሴ ነው የሚጸለየው 6 ሰዓት ላይ። አቤት የዚህን ጊዜ ቀትሩ ጋኔን በሙሉ ጸጥ ይላል። ለአብርሃም የተገለጡት ሥላሴዎች በስንት ሰዓት ነው? በ6 ሰዓት በመምሬ ዛፍ አጠገብ ታላላቅ የሚወለዱ የተስፋ ልጆች የተገኙት በ6 ሰዓት፣ እግዚአብሔርና ሰው አንድ ጋር የበላበት በ6 ሰዓት፣ ሥላሴ በአንድነትና በሶስትነት የተገለጡበት በ6 ሰዓት፣ ዲያብሎስ አጋንንትና ሰራዊቱን ሳጥናኤልን ከሰማይ የጣለው ቅዱስ ሚካኤል በ6 ሰዓት፣ የቀትር ጋኔን የወደቀበት በ6 ሰዓት። የዛን ጊዜማ እጅህን ዘርጋ ስታደርግ በአካባቢው ላይ ያለው መንፈስ ሁሉ ይናወጥና ስፍራውን ይለቃል። አቤት ይሄ ቀላል አይደል። በ9 ሰዓት ደግሞ መልክዓ መድኃኔዓለምና መልክዓ ዑራኤል ነው። አባት ሆይ የሚያደርጉትን አያውቁትም ብሎ ዲያብሎስን ያሳፍረው በዛ ሰዓት ነው። ቅዱስ ዑራኤል ደመ ማኅተሙን በዓለም ላይ ለክርስቲያኖች ደመ ማኅተሙ ያለበት ቦታ ሁሉ ይቀደሳል። ከሰማይ ፍንጣቂ የወረደበት በዛ ሰዓት ነው። ከጽዋው የፈሰሰው ደም የጌታዬ ደም በምድር ላይ እንዴት ይፈሳል ብሎ ይዞ ሲሄድ፣ አይ እኔ የመጣሁት እኮ አለ ለሰው ልጅ ዘርና ለምድር ነው ብሎ ተገለበጠ። ያ ደም ያለበት ቦታ ላይ ሁሉ ክርስቲያኖችና ቤተ ክርስቲያን አለ። አልቋረጥ አለ። ለክፉ መንፈስ አልቋረጥ ያለው ለዚህ ነው። አየህ፣ የሚያቋርጡት በየዘመኑ የሚነሱ ትውልዶች አውሬ የሆኑ ነገዶች ቢሆኑም በክርስቲያኑ ወጥተው ወደ አውሬነት ዲያብሎስ የሚቀይራቸው ሰዎች ቢኖሩም እምቢ ያለች ቤተ ክርስቲያን የገሃነም ልጆች አይችሏትም የሚል ቃል ኪዳን አግኝታለች። ስለዚህ እባካችሁ ዓመቶቻችን በከንቱ ዘመኖቻችንና ቀኖቻችን በችኮላ አለቁ። ስለዚህ ተመለሱ፣ እንመለስ፣ ወደ አባቶቻችን መንፈሳዊ ተስፋ እንግባ። እግዚአብሔር ማስተዋሉን ይስጠን።